ክትባቱ የሚመከረው የግብረ ስጋ ግንኙነት ሳይጀምሩ ቢሰጥ የተሻለ ስለሚሆን በ14 ዓመታቸው ነው እየሰጠን ያለው። ወደ 1167 አካባቢ እቅድ አለን። ጤና ጥበቃ ሚኒስቴር እየሰጠን እሱ ነው። እኛ ግን የመዘገብነው ከዚያ ያንስ ነበር። አሁን ግን ከዛ በላይ ነው። ምክንያቱም 14 ዓመት የሞላቸው ልጃገረዶች ከዚህ በላይ ስለሆኑ ወደ 1300 አካባቢ ፈጽመናል። አሁን ከ100% በላይ ነው የፈጸምነው። ዛሬም ወደ 200 መድኃኒቶች ገብተውልናል። ከሰኞ ጀምሮም ትምህርት ቤት ላይ ይሰጣል። የሚሰጠው ክትባት ነው። ክትባቱ የሚሰጠው በክንድ ነው የሚሰጠው። እንዴት ይሰጣል፣ ማን ይሰጣል የሚለው ነገር የጤና ባለሙያዎች አሉት። የሚሰጠው አብዛኛው ትምህርት ቤት ውስጥ ነው። ማለት እነዚህ በዚህ እድሜ ክልል ያሉ ሰዎች ትምህርት ቤት ላይ ነው ያሉት። 14 ዓመት አብዛኛው። አንዳንድ የትምህርት እድል ያላገኙ ካሉ ግን በማህበረሰቡ ላይ ይሰጣሉ። ማለት ቤት ለቤት ሄዶ ይሰጣል። ግን አብዛኛው እየሰጠን ያለ ከትምህርት ሴክተሩ ጋር በመቀናጀት፣ ትምህርት ሴክተሩ እውቅና ተፈጥሮ በመቀናጀት ያንን ነው እየሰጠን ያለ። እነዚህ ልጆች እንግዲህ ይህንን ካረጉ ወደ 90% አካባቢ በዚህ ቫይረስ የሚመጣ በሽታ ስለሆነ የመከላከል ስራው ትልቅ ውጤታማ ያደርጋል። ስለዚህ እንደ መልእክትም እንዲወሰድ የሚፈልገው ሁሉም ሰዎች 14 ዓመት የሞላቸው ልጃገረዶች ካሉ ይህ ክትባት እንዲያገኙ ጠቃሚነቱን ተረድቶ ወላጅም ልጆች እንዲከተቡ፣ መምህራንም በዚህ ልክ ክትባቱ እንዲሰጥ ማድረግ አለባቸው የሚል ነገር ስላለኝ ነው። እንግዲህ እየሰጠን ያለ ይህ ነው። አሰራሩ በምን መልክ ይሰራል የሚለው ነገር ያው ጤና ጥበቃ ጽሕፈት ቤት ስራውን በበላይነት ያስተባብራል። የራሱ አስተባባሪ ያለ አቶ ሳሩ የሚባል ይህን በተመለከተ የሚሰራ። እንግዲህ በዚህ ልክ ስራዎች እየተሰሩ ነው ያለው።